إذ تستغيثون ربكم የበድር ጊዜ እርግጥ ሁሉም የረሱል ዓለይሂ ሰላቱ ወሰላም የተንቀሳቀሷቸው የትኛውም እንቅስቃሴዎቻቸው ማለት ነው ሁሉም ቢሆኑ ነበር። አዎ አላህን ይለምኑ ነበር፣ አላህን ይማጸኑ ነበር። በእነዚህ ተግባርና በእነዚህ ድርጊቶች ላይ አላህ ስብሓነሁ ወተዓላ እርዳታውን ፈጥኖ እንዲደርስላቸው ይጠይቁ ነበር። በዙሪያቸው አብረዋቸው ያሉ ታዳሚዎችም እንደዚሁ ጽናትን እንዲቸራቸውና እስከ መጨረሻ ድረስ የወጡበትን ዓላማ ከግብ አድራሾች እንዲያደርጋቸውም አላህን ይማጸኑት ነበር፣ ይለምኑት ነበር። የበድር ዕለት ግን በጣም ይለይ ስለነበረ ለየት ያለ ልመናን ነበር ረሱል ዓለይሂ ሰላቱ ወሰላም አላህን ለምነውት የነበረ። إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة። እነዛ የታጠቁ የሰነቁ የተደራጁ የተዘጋጁ ናቸው። እነዚህ በአላህ ያመኑ አማኞች የረሱል ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው ብዛታቸው በጣም ትንሽ ነው። በዛ ላይ ያንን ቦታ የሚመጥን የሆነ ራሳቸውን መከላከል የሚችሉበት እንኳን ትጥቅ የታጠቁ አልነበሩም። የሰነቁት ነገር ምንም አልነበረም። ብዙ ድርብርብ ነገሮች ነበሩ። ጀሌ መሆናቸው፣ ያልታጠቁ መሆናቸው፣ ያልተዘጋጁ መሆናቸው፣ እንዲሁም ደግሞ ረሃብም አለ፣ የሚበላ የሚጠጣ ነገር ብዙም አልነበረምና ድንገት ወጣ ብሎ ለመመለስ በወጡበት የተከሰተ ክስተት ስለነበር የዚህ ጊዜ ነበር ነቢዩ ሰለላሁ ዐለይሂ ወሰለም አንጅዝ ማ ወዐድተ ሊ፣ ለእኔ ገብተው የነበረን ቃልህን ሙላ በማለት አላህን በጣም አድርገው የተማጸኑት። አላሁ ተባረከ ወተዓላ የመላኢካ ጦር አወረደና ፊልሚያውን አላህ በበላይነት በሙስሊሞቹ ድል አድራጊነት እንዲጠናቀቅም አደረገው። ወቃለ ሰለላሁ ዐለይሂ ወሰለም ፊ ሱነን ትርሚዚይ ላይ በተቀመጠ አንድ ሐዲስ ሐዲሱ ሐሰን ሲሆን ምን ብለዋል? ያ ሐዩ ያ ቀዩም፣ አንተ ዘላለም ሕያው የሆንክ ኃያል አምላክ ጌታዬ ሆይ፣ ያ ቀዩም በሁሉ ነገር አንተ እንደምትፈልገውና አንተ እንደምትፈቅደው ይሄድና ይጓዝ ዘንድ ሁሉንም ነገር በበላይነት አስተናባሪ ሆነህ ተስሪፍ ተድቢር በማድረግ ቀጥ ብለህ ቋሚ የሆንክ ኃያል አምላክ ቢረሕመቲከ አስተጊስ፣ በእዝነትህ የትኛውንም እርዳታና ድጋፍ ካንተ ፈልጋለሁ ይሉ ነበር። ያ ሐዩ ያ ቀዩም ለአላህ ስምና ሲፋዎች ናቸው። አላህ ስብሓነሁ ወተዓላ በስምና በሲፋው ይሁንብህ ተብሎ የተጠየቀውን ነገር መልሱም ፈጣን እንደሆነ በሐዲስ ተቀምጧል። ያ ሐዩ ያ ቀዩም የሆንከው ጌታ ቢረሕመቲከ በእዝነትህ አስተጊስ፣ ድጋፍን እርዳታን እንዲታደርግልኝ እጠይቅሃለሁኝ። ስለዚህ ከአንድ አላህ ስብሓነሁ ወተዓላ ብቻ ነው እስቲጋሳ ማድረግ መፈለግ የሚቻለው። በህይወት ያለን ሰው ድጋፍ መጠየቅ ይቻላል ወይ? ከአንድ ርዕስ በኋላ የምናገኘው ይሆናል ማለት ነው። ጠይብ ሀል ተጁዙ ልእስቲዓነቱ ቢገይሪላህ፣ ከአላህ ውጭ ባለ አካል መታገዝ ድጋፍን መጠየቅ ወይም ደጋፊነትን መፈለግ ይቻላል ይበቃልን? ሀል ተጁዙ ይበቃል፣ አልእስቲዓነቱ መታገዝ ብቻ ማድረግ የማችለው ነገር ሆኖ ያን ነገር ለማድረግ እንዲያግዝህ ቢገይሪላህ ከአላህ ውጭ ባለ አካል እባክህ እርዳኝ ብሎ ከአላህ ውጭ ያለ አካልን እንዲረዳ መጠየቅ አጠገብ ያለን ሳይሆን ማለት ነው። መልሱ ላ ተጁዙ አይበቃም። ወደሊሉ ቀውሉላሂ ተባረከ ወተዓላ ፊ ሱረቲል ፋቲሓ አምስተኛው አያ ላይ አላህ ምን ብሏል? በሉ ሲል አዞናል። ኢያከ ነዕቡዱ አንተን ብቻ በብቸኝነት እናመልካለን እና እንገዛለን። ወኢያከ ባንተ ብቻ ነስተዒኑ እንታገዛለን በሉ ሲል አላህ አዞናል። በሱ ብቻ ነው መታገዝ። አላሁመ አዒኒ ጌታዬ ሆይ እርዳኝ ብለን እከሌ ሆይ እርዳኝ ብለን ልንጠይቅ የምንችለው አንድ አላህን ስብሓነሁ ወተዓላ ብቻ ነው።
ያልቀረበና ከአላህ ውጭ ያለ አካል ሊያደርገው የማይችል የሆነ ነገርን ተረጅነትን መጠየቅ መፈለግ ያለብን ከአንድ አላህ ብቻ ነው። ሊአነሁ ወኢያከ ነስተዒኑ፣ በአንተ ብቻ እንታገዛለን። ወቀውሉሁ ነቢዩ ሰለላሁ ዐለይሂ ወሰለም ብለው ማለታቸው ፊ ሶሒህ ትርሚዚይ ላይ ያለ ሐዲስ ነው። ኢዛ ሰአልት አንተ መለመን ከፈለክ ፈስአሊላህ አላህን ጠይቅ። ወኢዛ ስተዓንት እግዣና ካስፈለገህ መታገዝ ካስፈለገህ እገዛን ፈስተዒን ቢላህ በአላህ ታገዝ። አላሁመ አዒኒ አላ ዚክሪክ አላሁመ አዒኒ አላ ከዛ ወከዛ፣ በዚህ ነገር ላይ አንተ እርዳኝ አንተ ደግፈኝ ማለት ብቻ ነው። ከአላህ ውጭ ያለ አካልን አሁን የሚቀጥለው በህይወት ያለ የሆነን የትኛውንም ነገር ትብብር መጠየቅ ይቻላል። ነገር ግን እሱ አጠገብህ ሆኖ በሙሻፋተን ሊረዳህ የማይችል የሆነ ነገርን ከመላኢካ ይሁን ከሙታን ይሁን ከማንኛውም ከአላህ ውጭ ካለ አካል አዒኒ እርዳኝ ደግፈኝ ብሎ መጠየቅ የተከለከለ ነው። የጠየቅከውን ነገር ፈጣን መልስ በመስጠት የማድረግ ብቃት ችሎታ ያለው አንድ አላህ ሱብሓነሁ ወተዓላ ብቻ ስለሆነ ወሁወ ዐላ ኩሊ ሸይን ቀዲር የሆነው አንድ አላህ ብቻ ስለሆነ ከሱ ውጭ ያለ የትኛውም ችሎታ ቢኖረውም ችሎታው የተገደበ ነው። ችሎታው የተገደበ ነው። አላህ ሱብሓነሁ ወተዓላ በአንዲት ወቅት በአንዲት ሰዓት በብዙ የሚቆጠሩ አካሎች እርዳታ ከሱ ቢጠይቁ ሁሉንም መርዳት ይችላል። የኔ ያንተ መርዳት የምንችለው ግን ውስንን ሰው ውስን ነገር ነው መርዳት የምንችለው። ለዛ ጥያቄ እርዳታን ድጋፍን ስንጠይቅ ያን ድጋፍ ሊያደርግ ከሚችል ከአንድ አላህ ሱብሓነሁ ወተዓላ ብቻ እንጂ ከሱ ውጭ ካለ አካል እስቲዓናም ሆነ እስቲጋሳ ተቀራራቢ ናቸው። መጠየቅ የተከለከለ ነው። ቀጣዩ ሀል ነስተዒኑ ቢልአሕያ በህይወት ባሉ ሰዎች በህይወት ባሉ በእነሱ መታገዝ እንችላለን? የሆነ ነገርን እስኪ ገዙን ብሎ ጠይቆ በእነሱ እግዣና ከነሱ መፈለግ ይቻላል የሚል ነገር ቢነሳ መልሱ ነዓም፣ አዎ አዎ። ግን ስትጠይቅ ፊማ የቅዲሩን ነው፣ አንተን ሊረዱ በሚችሉት ነገር ነው። ፊማ የቅዲሩን አለይህ አንተን ሊረዱ በሚችሉት ነገር ትጠይቃቸዋለህ። لأن الله تبارك وتعالى قال في سورة المائدة ሁለተኛው አያ ላይ ወተዓወኑ አለል ቢሪ ወተቅዋ። ለዚህ እገዛን ስትፈልግ ሊያግዝ የምትፈልገው የሆነው አካል አንተን ሊያግዝ በሚችለው ነገር ላይ እገዘኝ ልትለው ትችላለህ። የሆነ ነገር መግዛት ፈለክ፣ በወቅቱና በሰዓቱ አንተ ያን ነገር የሚገዛ ነገር አልቻለልህም። ነገር ግን አንተ ለሱ የምትሰጥበትን መንገድ አንተና እሱ ተነጋግራችሁ ለጊዜው በብር እርዳታ አድርግልኝ፣ ይህን ነገር አድርግልኝ፣ በጉልበት ይህን ነገር እገዘኝ ማለት ይቻላል። ይህን ማድረግ የሚችለው ነውና የሰው ልጅ ሊያደርገው የሚችል የሆነ ተግባር ነውና። ልጅ መውለድ እምቢ ብሎኛል፣ እባክህ ልጅ በመውለድ ላይ እንደው ልጅ እንዲትወልድ ባለቤቴ ተባበረኝ፣ እገዘኝ ልትለው አትችልም። አጠገብህ ያለውንም ቢሆን ይህን ነገር እሱ ሊያደርገው የሚችለው ነገር ስላልሆነ እሱ ማድረግ የሚችለው በጉልበቱ የሚረዳ፣ በገንዘቡ የሚረዳ፣ በእውቀቱ ሊረዳ በሚችለው ነገር እንጂ እሱ ከእሱ ችሎታ ውጭ ያለ ነገርን በህይወትና አጠገብህ ያለ አካልንም ቢሆን እሱ ሊያደርገው የማይችል የሆነ ነገርን ከሱ እገዛ መፈለግ አይቻልም። እባክህ አንተ ከኔ የበለጠ ለአላህ ስብሓነሁ ወተዓላ የቀረብክ ነህ። لأنك قائم الليل وصائم النهار ومنفق في السراء والضراء እንዲህ አይነት ኸይረ ብዙ ነህና እንዲህ የሆነውን ነገር ልታግዘኝ እፈልጋለሁ ብለህ ከሱ ልትጠይቅ አትችልም። ነገር ግን የምትፈልገውን ነገር አላህ ሊያደርግልህ በዱዓ እሱ ዱዓ እንዳደርግልህ እሱን ዱዓ አድርግልኝ ማለት ትችላለህ። እሱም የሚለምነው ምን ያደርግልሃለሁ ብሎ ሳይሆን የሚያደርግ የሆነውን ጌታ አላህን ነውና የሚጠይቅልህ። አንተም ልክ አላህ እንደሚያደርገው ሁሉ ማድረግ ትችላለህ ብለህ አንዱን ሼኽ አንዱን ምን አንዱን ብትል ይህም የተከለከለ ነው። እሱ ሊያደርገው የሚችለው ነገር ስላልሆነ ከሱ ችሎታ ውጭ የሆነ ነገርን አጠገብ ያለንም ቢሆን እንዲያግዝህ መጠየቅ አይሆንም ማለት ነው። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን ብለዋል? ፊ ሱነኒ ሙስሊም ላይ ባለ ሐዲስ ወላሁ አላሁ ተባረከ ወተዓላ ፊ ዐውኒል አብዲ ባሪያውን በመርዳት በመደገፍ ላይ ነው ምንጊዜም። ማ ካነ ለዓብዱ ያ የአላህ ባሪያ እስከሆነ ድረስ ፊ ዐውኒ አኺህ ወንድሙን በመርዳት ላይ እስከሆነ ድረስ ሙስሊም ወላሁ ፊ ዐውኒል አብድ አላህ ባሪያውን ምንጊዜም ሚን ፈድሊሂ ወራሕመቲሂ ከሱ ከቱሩፋቱ ከእዝነቱ ለባሪያው ብዙ ነገርን ይረዳዋል። ይህንን ባሪያ የሚረዳበት ሰበቡ የአላህን እርዳታ እንዲያገኝ የሚያደርግ ያደረገው ነገር ይሄኛው ምን አድርጎ ነው? ሌላኛውን ከሱ በታች የነበረ የአላህን ባሪያ እየረዳው ስለነበር እሱ ከሱ ትንሽ የተሻለ ነው በዱንያ ቁሳቁሶች፣ ያኛው ከሱ በታች ነው፣ ለዛኛው ይረዳዋል። አላህ ያኛውን ባሪያውን ሊረዳው በሚችለው ነገር የረዳ በመሆኑ በዚህ ተደስቶና ረክቶ አላህ ስብሓነሁ ወተዓላ ለረጂው አላህ ራህመቱንና ፈድሉን ጨምሮ ጨማምሮ ይቸረዋል፣ ይለግሰዋል። ማ ካነ ለዓብዱ ፊ አውኒ አኺሂ በእውቀቱ የማያውቁትን ሰዎች፣ በጥበቡ ግራ ለተጋቡ ሰዎች፣ በገንዘቡ ለተቸገሩ ሰዎች እየረዳ ያለን አንድ በአላህ ያመነ አማኝ ባሪያ አላህ ስብሓነሁ ወተዓላ ይህን አድራጎቱን ወዶለት በስራው የሚያገኘው የሚቀመጥለት ሰዋብ ቱሩፋቱ በአንድ 10 ተባዝቶ የሚቀመጥለት እንዳለ ሆኖ አላህ ሌላ እርዳታና ድጋፍን ያደርግለታል። ለዛኛው ከሱ በታች ለነበረ ባሪያው በሚችለው ነገር እየተባበረ ስለነበረ አላህ ስብሓነሁ ወተዓላ በቀጥታ ያኛው ተረጂውን ክፍል የሚፈልገውን ነገር ሰው እንዳይከጅል ማድረግ ይችላል አላህ። ላኪን አላህ ተባረከ ወተዓላ ለሕክመትን ላ ነብልጉ እኛ ጥበቡንና ሕክማውን እኛ ልንደርስበት የማንችል ነገር ግን አላህ የሚያውቀው በሆነ በረቀቀ ጥበቡ ፈደልና ባዕደሁም አላ ባዕድ ብሏል አላህ። ከፊልን ከከፊሎች አበላልጠናል። ከበላጩ ወረድ የተሰኘው ዝቅ የተሰኘውም አላህ ስብሓነሁ ወተዓላ ጠልቶት ሳይሆን ሁሉም በሱ ያመኑ አማኝ ባሮቹ ነው። በዛ ሊፈትነው ነው አላህ። ከሱ የተሻለ እንዲኖረው ያደረገውንም አላህ ስብሓነሁ ወተዓላ በመኖር ፈተናን ሊፈትነው ነው አላህ ተባረከ ወተዓላ። የዚች የምድር ኒዛሟ እርስ በርስ ተሳስረውና በተለያየ መንገድ አንድ ሆነው መሄድ የሚችሉትም በዚህ አላህ በመረጠው የሱ የጥበብ ሁኔታም ስለሆነ፣ ስለዚህ ያኛው ገንዘብ ያለው ገንዘብ የሌለው ለሆነው አካል ገንዘብን በመስጠት እሱ ብቻውን ሊያደርገው የማይችል የነበረ ነገር እኔ ያሰራል ወይም እሱማ የሱ ሙያ ያልሆነ ነገር። ስለዚህ አላህ ስብሓነሁ ወተዓላ ይሄኛውን ለዛኛው ያኛውም አላህ የመረጠለት የሆነን ዝቅተኛ የሆነ የመኖር ሂደት ሀል የስቢር አም የዝጅር ይታገሳል በኔ ቀደር በኔ ውሳኔ ወይስ ተበሳጭቶ ከመንገድ ይወጣል ይፈተንበታል። ይሄኛውም እኔ በሰጠሁት ኒዕማና ጸጋ ከሌሎች የተሻለ ባደረኩት ማንነትና ሁኔታ ይንበጣረራል፣ ይኮራል፣ ወንጀል ላይ ኃጢአት ላይ ያውለዋል ወይስ እኔ በምፈቅድና በምፈልገው በመልካም ተግባሮች ላይ ያውለዋል ያን ነገር። ጉልበተኛውንም ጉልበቱን ምን ላይ፣ ጥበበኛውን ሕክማውን፣ ልዩ ልዩ ብቃት ችሎታውን ምን ላይ እንደሚያውለው አላህ ስብሓነሁ ወተዓላ ሊፈትነው ነው። ያለውንም ከዛሊክ ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺህ። ሊዛ አንድ ሰው ሊያደርግ የሚችለው በሆነ ነገር እርዳኝና ተባበረኝ ማለት ይቻላል፣ ይበቃል። ባለው ነገር ይረዳዋል። እሱም ደግሞ ለዛኛው ሰውዬ ተባባሪ በመሆን ከአላህ ስብሓነሁ ወተዓላ ጥሩ የሆነ ወረታንና አጅርን ተከፋይ ይሆናል። ሙስሊም ላይ ያለ ሐዲስ ነው። هل يجوز النذر لغير الله ከአላህ ውጭ ላለ አካል ስለት መሳል ለመሆኑ ይቻላል ይበቃል እንደሚል ማብራሪያ ቢያስፈልግህ ወይም እንደ አይነቱን ጥያቄ ከሌላ ሰው ወደ አንተ ቢመጣ هل يجوز النذر ስለት አላህ ስብሓነሁ ወተዓላ መጀመሪያ ወደ እሱ መቃረቢያ ብሎ ያስቀመጣቸው እና በተለያየ እርከን ተደርድረው የሚገኙ ከሆኑ ወደ አላህ መቃረቢያ ኢባዳዎች መጀመሪያም በመመሪያና በትዕዛዝ ወደ እኔ መቃረቢያ ከሆነው አንዱ ክፍል ብሎ ያስቀመጠው አይደለም ስለት ማለት። ስለት አንድ ራሱ ግለሰቡ አላህን ስብሓነሁ ወተዓላ ይህን ከሆንክልኝ፣ ይህን ካደረክልኝ፣ ይህን ከሞላህልኝ ላንተ ይህን ሆነልሃለሁ በማለት ራሱ በራሱ ላይ የሚወስነው ግዴታ ነው ነዝር ብሎ ማለት። ነዝር ብሎ ማለት ይሄ ነው። እናም ስለት ከአላህ ውጭ ላለ አካል መሳል ይቻላል ወይ? አላህ ቋሚ በሆኑ ወደ እሱ መቃረቢያ ከሆኑት እንደ ሶላት፣ እንደ ጾም፣ እንደ ሐጅ፣ እንደ ሶደቃ የመሳሰሉት መጀመሪያ የተቀመጠ አይሁን እንጂ ሰዎች በራሳቸው ተነሳሽነት በዚህ መልኩ ወደ አንተ እንደው ሁሉን የማድረግ ብቃት ችሎታ ያለህ የሆንክ ጌታ ነህና እናም እንደው ለእኔ እንኳን ያልተቀደረ ቢሆንም ይህንን ካደረክልኝ ይህንን ላንተ ደግሞ ሹክር ምስጋና ይሆንም ዘንድ ይህንን እሆናለሁ ይህንን አደርጋለሁ ብሎ መሳል ይቻላል። ስትሳል ግን በአላህ ብቻ እንጂ ከአላህ ውጭ ባለ አካል መሳል አይሆንም። هل يجوز النذر لغير الله? መልሱ لا يجوز النذر إلا لله። ስለትን መሳል ካስፈለገ በአላህ እንጂ በሌላ መሳል አይቻልም። لقوله تبارك وتعالى በሱረቱ አል ኢምራን 35ኛው አያ ላይ የኢምራን ባለቤት ኢምራአቱ ኢምራን ምን አለች? رب ጌታዬ ሆይ አለች፣ إني እኔ እንጂ نذرت لك ለአንተ ተስያለሁ ما في بطني በሆዴ የጸነስኩትን محررا ላንተ ብቻ አገልጋይ በነፃነት አንተን ብቻ የሚያገለግል ሊሆን ስለትን ተስያለሁ አለች። በዚህ በሆዴ የጸነስኩት የሆነውን ጽንስ አላህ ስብሓነሁ ወተዓላ ወንድ ሆኖ ተወልዶ የእርግዝናው ሁኔታና ሂደት በሰላም ተጠናቆ የመውለዱ ሂደትን በሰላም ተጠናቆ ልጅን በፊቴ የመታቀፍ እድሉን ከቸርከኝ ይህንን የጸነስኩትን ጽንስ አንተን ብቻ አገልጋይ እንጂ ከአንተ ውጭ ሌላ ማንንም ለማንም ጉልበቱንም ሆነ ሌላ ሌላ ጉዳዩን ላያደርግ ላንተ ብቻ ሙሐረር ማለት ላንተ ብቻ አንተን ብቻ አገልጋይ በነፃነት አንተን ብቻ አገልጋይ የኔ ተላላኪ ወይም የወላጅ አባቱ ተላላኪ ሳይሆን ያንተ ብቻ ታዛዥ ሊሆን ተስያለሁ አለች። ስለዚህ የተሳለችው ለማን ነው? رب إني نذرت لك ነው ያለችው፣ ለአላህ ብቻ ነው። መሳል ከአላህ ውጭ ላለ አይሆንም። وقول النبي صلى الله عليه وسلم في صحيح البخاري ላይ ባለ ሐዲስ من نذر የተሳለ أن يطيع الله አላህን ሊገዛ አላህን ሊታዘዝ ስለት የተሳለ فليطعه አላህን ይገዛ አላህን ስብሓነሁ ወተዓላ ይታዘዝ። فليطعه من نذر أن يطيع الله አላህን ሊያመልክ አላህን ሊገዛ ስለት የተሳለ ሰው فليطع የተሳለውን ስለት በመተግበር አላህን ስብሓነሁ ወተዓላ ይገዛና ያምልክ። ይህ ጉዳይ ከወጣ ልሰግድ ብሎ ከሆነ ለአላህ በመስገድ መን ነዘረ አዩጢ አላህ የሶላት ኢባዳ ሊሆን ይችላል፣ የጾም ኢባዳ ሊሆን ይችላል፣ የሶደቃ ኢባዳ ሊሆን ይችላል፣ የጉልበት ድጋፍ እርዳታ ሊሆን ይችላል። ያን አላህን ሊገዛና ለአላህ እሱ በደነገገውና ወደ እሱ የሚያዳርስ በሆነ የኢባዳ ዘርፍ ላይ ስለትን የተሳለ ፈልዩጢ አላህ፣ አላህን ይታዘዝ፣ የተሳለውን ስለት ይሙላ። ወመን ነዘረ ነገር ግን የተሳለ ያዕሲየሁ አላህ ክልክል ነው ያላቸውንና የአላህን ትእዛዝ ተቃራኒ የሆነ ተግባርን ሊፈጽም ስለት የተሳለ ሰው ጉዳዩ ወጥቶለት ቢያገኘው እንኳ ፈላ ያዕሲ አላህን ስብሓነሁ ወተዓላ አይወንጅል። ፈላ ያዕሲ إن شفيت من مرضي هذا إن رد الله علي آبقي ኮብላይ ባሪያዬን ወደ ቤቱ እንዲመለስልኝ ካደረገልኝ አላህ ለአላህ 3 ቀን ልጾም፣ አንድ ወር በተከታታይ ልጾም፣ አንድ ሰንጋ አርጄ ሶደቃ ላደርግ፣ ይህም ብሎ የተሳለ ሰው የተሳለው ለአላህ ነውና ያን የተሳለውን ነገር መሙላት አለበት። ያን የተሳለውን ነገር ሳይሞላ ወደኋላ ካለ ወንጀለኛ ነው። ነገ በዚህ ሰበብ ሌላ ወንጀል ምንም ሳይሰራ ለአላህ የገባውን ስለት ሳይሞላ በመቅረቱ ብቻ ወደ ጀሃነም ይወርዳል። ጀሃነም ውስጥ ዘውታሪ ባይሆንም ነገር ግን ከአላህ ውጭ ላለ ማለት ነው። ከአላህ ውጭ ላለ አካል ስለትን መሳል አይሆንም። የሆነ ዶሪህ ጋር ሂደህ ወይም የሆነ በጣም አላህን የሚፈራ ተቅይ ወልይ ነው የምትለው ሰው የአላህ ባሪያ ጋር ሂደህ እሱ እየሰማ አንተ የምትለውን ነገር አይቀበልህም። በትክክል የአላህ ባሪያ ከሆነ እሱ በማይሰማ መልክም ማለት ነው። እንደው ሼኾቼ ይሄ በቤቴ የገባ በሽታ ምንም ቤተሰቤ ላይ አደጋ ሳያደርስ ይውጣልኝ እንጂ ለናንተ ይህንን አርጄ ይህን አደርጋለሁ ማለት አይቻልም፣ አይቻልም። ያን ነገር ያ እሱ ቤት የገባ የሆነ በሽታ ምንም ነገር ሳያደርስ እንዲወጣ ማድረግ የሚችለው አንድ አላህ ብቻ ስለሆነ ሰዎች ወልደው እንደሳሙት ሁሉ ወልጄ ለመሳም ልብቃ እንጂ ሰንጋ አርጄ ሶዲቃለሁ፣ ያለማቋረጥ 2 ወር እጾማለሁ፣ አንድ ወር እጾማለሁ ያለ ወልዳ በሳመች ማግስት የመጾም ኢባዳን የሚከለክላት የሆኑ ጊዜዎች አሉና እነዛን ጊዜዎች ስታጠናቅቅ አንድ ብላ በተከታታይ የሚለውን በራሷ አይና ቆርታ ከሆነ በተከታታይ ለአላህ ልትሆን በጾም ኢባዳ ልታደርግ የገባችውን መግባት መተግበር ይኖርባታል። ወመን ነዘረ አያዕሲየሁ አላህን ስብሓነሁ ወተዓላ አላህን ራሱ ለአላህ የምትሳለው ለአላህ ሆኖ ወንጀል ከሆነ አይሆንም፣ ወንጀል ከሆነ አይሆንም ማለት ነው። ስለዚህ እንደው ይሄ ነገር እንዲህ ከሆነ ከዚህ በኋላ ማንንም ምንንም ላላናግር፣ ቅርብ ዘመድህን ምንህን የመሳሰለ ዝምድናን በመቁረጥ ላይ ወይም ማዕሲያ ወንጀል የሆነ ነገርን ለዚህ ለተቸገሩ ሰዎች እንዲህ አደርጋለሁ ብሎ ወንጀል ለመስራት ወንጀል የሆነ ስራን ለአላህ መሳል አይቻልም ማለት ነው። ወመን ነዘረ አያዕሲየሁ ስለቱን የተሳልከው ለአላህ ነው፣ ነገር ግን ወንጀል ነው፣ አይሆንም። ወንጀል ስለሆነ አላህ ስብሓነሁ ወተዓላ መጀመሪያም ያንተን ጉዳይ ለአላህ ከመሳልህም በስተፊት በዚህ ሁኔታ ሊጠናቀቅ እና ውሳኔው ካላህ ዘንድ ያረፈው በዚህ ነበር። ስለዚህ ይሄ ጉዳይ ከወጣልኝ እኔ ይሄን አደርጋለሁ፣ ሰው ገድላለሁ፣ ዝሙት እሰራለሁ፣ ይህን እሰራለሁ በማለት የተለያየ ገንዘቡን ማዕሲያ ላይ ወንጀል ነገር ላይ አውላለሁ ብሎ መሳል፣ ጉልበትን መጥፎ ነገር እሰራበታለሁ፣ ማዕሲያ ወንጀል የሆነ ነገርን እሰራበታለሁ ብሎ መሳል አይሆንም። ስለቱ የተሳልከው ለአንድ አላህ ሆኖም እያለ ነገር ግን አላህ ሊተገበሩ ክልክል የሆኑ ነገሮችን አደርጋለሁ ብለህ ብትስል ስለቱ ውድቅ ነው፣ ለግው ይባላል ማለት ነው። هل يجوز الذبح لغير الله تبارك وتعالى ከአላህ ውጭ ላለ አካል ማረድ ይቻላልን? ከአላህ ውጭ ላለ አካል እርድ ማረድ ይቻላል ወይ የሚል ነገር ቢነሳ ምን ማለት ነው? ከአላህ ውጭ ላለ አካል ማረድ ሲባል ከአላህ ውጭ ያለ ስምን ጠርተህ ማረድ ማለት አይደለም። የምታርደውን ነገር ስታርድ ቢስሚላህ ሳይሆን ሌላ ነገርን ብለህ ማረድ ማለት አይደለም። የምታርደው ቢስሚላህ ብለህ ነው የምታርደው። ነገር ግን ከአላህ ውጭ ላለ አካል ታሳቢነቱን ይህን የምታርደውን እርድ ራስህና ቤተሰብህ ልትበሉት ይሁን ሶደቃ ልታደርገው ይሁን እርዱን ያረድከው ግን ከአላህ ውጭ ያለ አካልን ታሳቢ አድርገህ ነው ወይ ፈርተህ ነው። ይህ ያረድክለት የሆነው ክፍል ሳታርድ ከቀረህ ከፍተኛ የሆነ ችግርና አደጋ እኔ ላይ ይደቀናል ብለህ ፈርተህ ከአላህ ውጭ ላለ አካል ቢስሚላህ ብለህ የአላህን ስም ጠርተህ አረድክ። ያረድከው እርድ ግን አንተን ሳታርድለት በመቅረትህ አደጋ ያደርስብኛል ብለህ ሰግተህ ነው። ከአላህ ውጭ ያለ አካልን ፈርተህ ነው ያረድከው። ይሄ የተከለከለ ነው። ይሄ ነው ከአላህ ውጭ ላለ አካል ማረድ ብሎ ማለት። ወይም ይሄንን እርድ ከአላህ ውጭ ላለ አካል ይሄንን እርድ የእርድ ክውንታት በመተግበርህ የምትፈልገውን ነገር አገኛለሁ ብለህ ከአላህ ውጭ ያለ ከሆነ አካል አገኛለሁ ብለህ ማረድ ክልክል ነው፣ ክልክል ነው። በገጠራማው አካባቢ በተለያዩ መቃብር አካባቢ ዶሪሖች አካባቢ ላይ ተወስዶ ይታረዳል። በዛ በቀብር አካባቢ ያሉ እዛ ቀብር እዛ መቃብር አካባቢ ያለ አንድ ግለሰብ ወይም ሁለትም ሶስትም አድርጋቸው ማለት ነው። በጣም እነሱ ልክ እንደ አላህ ስብሓነሁ ወተዓላ ያንተን እንቅስቃሴና ሁኔታ ለነሱ የምታደርጋቸው የሆኑትን በጣም ለነሱን መተናነስ መፍራት ብዙ ነገርን ከነሱ ያደርጉልኛል ብለህ ማመንህን የሚያውቁልኝ ነው ብለህ ጉዳይን ሊያወጡልኝ ብለህ ይህንን እርድ ማረድ የተከለከለ ነው። መቃብሩም አትውሰዱ፣ ቤትህም ልታርደው ትችላለህ። ግን ስታርድ አብዱልቃድር ጂላኒ እኔ ይሄ ያጣሁትን ነገር እሳቸው ያላላህ ከልካይ ያላላህ ትዕዛዝ ወደ ሰማያት የምፈልገውን ከአላህ ካዝና ውስጥ እንደፈለጉ አምጥተው ለፈለጉት ሰው መስጠት ይችላሉ ብለህ ነው የምታምነው። ይችላሉ። ለምን? እሳቸው ለአላህ በጣም ከሚፈለገው በላይ የሆኑለት ስለነበር አላህ ስልጣኑን ሰጥቷቸዋል። ከሱ ካዝና ለፈለጉት ሰው ሊያደርጉ ሊሰጡ። የመከነችው ልጅን እዛ ሂዳ በሳቸው ከጠየቀች ታገኛለች። ይህን ብለህ አምነህ እቤትህ እንኳን ብታርደው የታረደውንም መብላት የተከለከለ ነው። የአንተም እርድ ደግሞ ሽርክ ነው። ላ የጁዙ አይበቃም። ወደሊሉ ለዚህም ፈሶሊ ሊረቢከ ወንሐር በሱረቱል ከውተር ሁለተኛው አያ ላይ ነቢዩን ሰለላሁ ዐለይሂ ወሰለም ፈሶሊ ሊረቢክ ስግደትህ ለአንድ አላህ ሱብሓነሁ ወተዓላ ብቻ መሆን አለበት ብሏቸዋል። ወንሐር እንዲሁም ለአላህ ብቻ እረድ ሲላዟቸዋል። አላህ እንሐር ኢዝበህ ሊላህ ለአላህ ብቻ እረድ። ስለዚህ እርድን ከአላህ ውጭ ላለ አካል ማረድ ፈርተህ ወይም ደግሞ ከሱ የሆነ ነገርን ፈልገህ ማረድ የተከለከለ ነው። አንድ እንግዳ በእንግድነት አንተ ቤት ይመጣል። አንተ ቤት የመጣው ሰው ግን ለየት ያለ ሰው ነው። አንተ ዘንድ በአንተ አስተሳሰብ ለየት ያለ ሰው ነው። ያ እንግዳ የምትፈልገውን ነገር ሁሉ ለአንተ አሟልቶ መሄድ የሚችል ሰው ነው በአንተ አስተሳሰብ።
ወይም ዛሬ ይህንን እርድ አድርጌ አርጄ እሱን በደንብ አድርጌ ደስ እንደሚለው ተቀብዬ ተንከባክቤ በዛሬዋ ሌሊት በእኔ ቤት ውስጥ በሚያደርጋቸው ዱዓ ሰማያትን ቀዳዶና ሰማያትን ሰነጣጥቆ የኔ ጉዳይ ሙሉ በሙሉ ይወጣል ብለህ ታምናለህ። ይህንን አይነት አስተሳሰብ እያለ ለዛ እንግዳ እንኳን ማስተናገጃ ማረድ የተከለከለ ነው። እንግዳን እንደ እንግድነቱ ማክበር፣ እንግዳን አንተ እንዳቅምህ በደንብ ያለህ ከሆነ በሽሮ እንግዳን መጋበዝ አይፈቀድም። አንተ በደንብ ያለህ ነህ፣ አንተ ቤት የመጣ እንግዳ ምንም ይሁን ምንም አንተን አላህ ለአንተ ከሰጠህ አቅም ጋራ የሚመጣጠን የሆነ መስተንግዶን ለዛ እንግዳ ማድረግ ዋጅብ ነው። ይሄ አላህ ስብሓነሁ ወተዓላ አክሪሙ ዱዩፈኩም ብሎ አላህ አዞናል ብለህ ይሄንኑ ብቻ ተላብሰህ በምታደርገው የእንግዳ እርድ ምንም የለብህም። የአላህን አምር ነው የተገበርከው። ይሄ ወልይ፣ ይሄ ከራማ ያለው፣ ይሄ እንዲህ የሆነ ሰው ዛሬ እዚህ በማደሩ ሳላርድ ከቀረው ሀብትም ካለ ሀብቴ ይበተናል፣ ትዳሬ ብስቅስቅሉ ይወጣል፣ ብዙ ነገር ይገጥመኛል የሚል ስጋት እያደረብህ ካረድክ አላህን ከመፍራት ይህን ነገር የሚያደርግ አንድ አላህ ነው። ስለዚህ አላህን ብቻ ልትፈራው የሚገባ የሆነ ነገር ከአላህ ውጭ ያለ አካልን ፈርተሃልና በዚህ መልክ ማረድ አይፈቀድም። ለዓነ አላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሐዲስ ልብ በሉት፣ ሙስሊም ላይ ያለ ሐዲስ ነው። ለዓነ አላህ መን ዘበሐ ሊገይሪላህ፣ ከአላህ ውጭ ላለ አካል ይጠቅማል፣ ይጎዳል፣ ያርቃል፣ ያቀርባል፣ ይሰቅላል፣ ያወርዳል፣ ይፈጥራል፣ ይገላል ብለህ አንድን ከአላህ ውጭ ያለ አካልን እንዲህ አይነት አስተሳሰብና አመለካከት በሱ ላይ ኑሮህ ለዛ ሰው እርድ ለዛ አካል እርድ ማረድ የአላህ ስብሓነሁ ወተዓላ ላዕና ይስፈንበት ብለዋል። ከራህመቱ የተባረረም ይሁን ብለዋል። ለዓነ አላህ መን ዘበሐ ሊገይሪላህ፣ መን ዘበሐ ሊገይሪላህ። ጠይብ፣ ቀጣዩ ሀል ነጡፉ ቢልቁቡሪ ሊተቀሩቢ ቢሃ፣ ሀል ነጡፉ ቢልቁቡር፣ በቀብር ዙሪያ መዞር መሽከርከር ይበቃል ወይ? ጠዋፍ ማለት አንድ የሆነ ነገርን ከተነሳህበት ዙረህ መልሰህ ተነሳህበት መጥተህ መግጠም ይሄ ጠዋፍ ይባላል። ይሄ ጠዋፍ ይባላል ማለት ነው። ከተነሳህበት ቦታ ከሆነ ቦታ ተነስተህ ያንን ነገር ሰርክል በሆነ መልኩ ዙረህ ተሽከርክረህ የጀመርክበት ድረስ መጥተህ ግጥም ማድረግ ይሄ ምን ይባላል? ጠዋፍ ይባላል። በመቃብር ዙሪያ እየዞርን ጠዋፍ ማድረግ ይፈቀዳል ወይ? ይህንን በመቃብር ዙሪያ እየዞርን የምናደርገው የሆነ መቃብርን የመዞር ተግባር ወደ አላህ አቃራቢ ኢባዳ ነው በሚል እሳቤ አንድ ቀብርን እንዲህ መጠወፍ ይቻላል ወይ ቢባል መልሱ አይቻልም ነው። ላ ነጡፉ ኢላ ቢልካዕባ፣ አላህ እሱን እየዞሩት እሱን ዙሪያውን እየተሽከረከሩ በተቀመጠው ቁጥር መሰረት 7 ዙርን በመዞር ወደ አላህ አቃራቢ ኢባዳ ይሆንላቸዋል በማለት በዚህ በመጨረሻው ኡማ ብቻ ሳይሆን ከመጀመሪያም ጀምሮ የነበረ በይቱላህ ብቻ ነውና ላ ነጡፉ ቢስሚል ኢባደቲ፣ በኢባዳ ስም ጠዋፍ አናደርግም ኢላ ቢልካዕባ፣ በካዕባ እንጂ። ሐታ መዲና ጠዋፍ ማድረግ አይቻልም፣ አይፈቀድም። ሐታ ቤተል መቅዲስ ጠዋፍ ማድረግ አይቻልም። ጠዋፍ ማድረግ የሚቻለው ካዕባ ብቻ ነው፣ በይቱላህን ብቻ ነው። ቃል አላሁ ተባረከ ወተዓላ ፊ ሱረት አልሐጅ 29ኛው አያ ላይ ወልየጠወፉ ዙሪያውን እሽክርክሪት የዞሩ ኢባዳ ያድርጉ ቢልበይቲል አቲቅ፣ አቲቅ ክብርን የተቸረ የተላበሰ በሆነው በበይቱላህ ዙርን እየቆጠሩ ኢባዳ ያድርጉ ሲል አላህ አዟል። ወልየጠወፉ ጠዋፍ ያድርጉ፣ ጠዋፍ ማድረጋቸው ኢባዳ ይሆንላቸዋልና ቢልበይቲል አቲቅ ብሏል አላህ።
የተከበረውን የአላህ ስብሓነሁ ወተዓላ በይቱላህን ዙሪያውን በመዞር ሰባት ቁጥሩን ከባስ ሰባት ባለማሳነስ እንዲሁም ባለመጨመር ሰባት ዙርን በእርግጠኝነት እየዞሩ ኢባዳ ሊያደርጉ ኢባዳ ሆኖ ሊያዝ በሸርዕ የተቀመጠ ነገር ቢኖር በይቱላህ ነው። ከበይቱላህ ውጭ ያለ መስጂድ ሊሆን ይችላል፣ መቃብር ሊሆን ይችላል፣ እንጨት ሊሆን ይችላል፣ ዛፍ ሊሆን ይችላል፣ ድንጋይ ሊሆን ይችላል። እሱን በመዞር ኢባዳ ይሆንልኛል ብሎ ዙሪያ ዙሪያ አሽክርክሪት እየዞሩ ኢባዳ ይሆንልኛል ብሎ መዞር አይፈቀድም፣ የተከለከለ ነው። በሀገራችን በጣም በርካታ ቦታዎች ልክ እንደ በይቱላህ ጧፍ ይደረጋል። የተለያየ ቦታ ማለት ነው። የተለያየ አካባቢ መቃብርን መዘየር በሸርዕ የተቀመጠ ነው። ያዘያየሩ ሁኔታ ተቀምጦልሃል። ስምን ጠቅሰህ ሙታንን ስምን ጠቅሰህ ሰላሙ አለይከ ያ ፉላን ብለህ ስሙን ጠቅሰህ እሱን ልዘይር ይበቃልሃል። በጥቅሉ ሰላሙ አለይኩም የአህለ ዳረ ቀውሚል ሙእሚኒን፣ እናንተ በዚህ የሙእሚኖች የዓለመል በርዘኽ የመኖሪያ መንደር የሰፈራችሁ ሰላም በእናንተ ላይ ይስፈን፣ እኛም እናንተን ተከታዮች ነን እሚልን ዱዓ ሰላምታ በእነሱ ላይ አውርደህ አንተንም መጨረሻህን ኺታምህን እንዳሳምረው እነሱንም አላህ በራህመቱና በእዝነቱ የመቃብር ዓለም ህይወታቸውን አላህ እንዲያበጅላቸውና በጥሩ ሁኔታ አላህ እንዲያኖራቸው ዱዓ ልታደርግ ትችላለህ። ከዛ ውጭ ግን ቀብሩን እየዞርክ እየተሽከረከርክ አብዛኛውን በሀገራችን ዶሪህ የተሰኘው ነገር በጣም አለ። በመቃብር ላይ ቤት መስራት ማለት ነው። በአንድ ቀብር ውስጥ በአንድ ቀብር ላይ የተሰራ ቤት አለ። እዛ ቤት ውስጥ አንድ ሰው ብቻ ሊሆን ይችላል የተቀበረው፣ ብዙ ሊሆን ይችላል የተቀበረው። ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበክር፣ ዑመር በቤት ውስጥ መቀበራቸው ሌሎች አንዳንድ ለአላህ ጥሩ የነበሩ መሻይኾች ወይም ባሮች ቤት ቀብር ተቀብረው በቀብራቸው ላይ ቤት መስራት ከዛ ጋር ልናስተሳስረው ወይም ያንን እንደ መነሻ አድርገን ቅያስ አድርገን ልንሰራ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም አንደኛ ከሞቱ በኋላ ቤት አልተሰራበትም። እሳቸውና ባለቤታቸው ይኖሩበት በነበረ በአይሻ ቤት ውስጥ ነው የተቀበሩት። ከዚያም በኋላ ሁለቱ ሰሓቦችም እንደዚሁ ማለት ነው የነቢዩ ዓለይሂ ሰላቱ ወሰላም የቀብር ጉርብትናቸው እንዲኖር ፍቃድን እየጠየቁ ነው እዛ የተቀበሩት ማለት ነው። መጀመሪያ የተሰርቶ የነበረ ቤት እንጂ በቀብራቸው ላይ አይደለም ቤት የተሰራው ማለት ነው። ቀብር ከተቀበረ በኋላ ቤት ላው ላይ መስራት የተከለከለ ነው። ምንም ይሁን ምንም፣ ምንም ይሁን ምንም ቀብር አይደለም በዙሪያው ካብ ከፍ ያለ ካብን መካብ አይቻልም። የአንድ ስንዝር ቀድር ብቻ ነው ከመሬት በላይ አፈር ሊኖር የሚገባ። ከዛ ውጭ ማድረግ በምንም መንገድ የለም። ምናልባት ለመዘየር እንደው ስለተረህም ሁልጊዜም እየመጣው ዱዓ ላደርግላት እናቴ፣ ዱዓ ላደርግለት አባቴ፣ ዱዓ ላደርግለት በጣም የሸይኼ ብለህ ቀብሩ ላይ ሁልጊዜም ስትመጣ እንዲታውቀው የሚያደርግ ለምልክት ነገርን ልታደርግ ትችላለህ። ዑለማኡል አስርያ በዘመናችን ያሉ ትልልቅ የፈትዋ ዑለማዎች ማለት ነው ላበእስ ብለዋል። ወደ ላይ ግንባታን ገንብተህ ሳይሆን እዛው ከመሬት ትንሽ ከስንዝር በላይ ከፍ ያላለ ከስንዝር በታች በሆነ አንድ ከፍታ ላይ ስም ማስቀመጥን ይመስል ወይም ሌላ ምልክት ማድረግን አንድ ድንጋይን እዛ ቦታ ላይ ማስቀመጥን ይመስል ልታደርግ ትችላለህ። ከዛ ውጭ ግን ቤት ላይ ቀብር ላይ ቤትን ለመስራት ምንም የለም። እንደ አይነቱ ተግባር ነበር ነቢዩላህ ኑህ የተላኩበት ትልቁ ዓላማም ይሄ ነው ብለናል ማለት ነው ሌላ ጊዜ። ሊዛ አይሆንም ነው። لا نطوف إلا بالكعبة وليطوفوا بالبيت العتيق። ነቢዩ ሰለላሁ ዐለይሂ ወሰለም في ሱነን ኢብነ ማጅ ላይ በተቀመጠ አንድ ሐዲስ ምን ብለዋል? من طاف بالبيت سبعا በይቱላህን ሰባት ዙር ጧፍ ያደረገ የዞረ وصلى ركعتين ከበይቱላህ ልፍ ብሎ ሁለት ረክዓን የሰገደ كان ይሆንለታል ይሄ ተግባር كعتق رقبة አንድ ባሪያን ገዝቶ ሑር ማለት ያክል አጅርን ያስገኝለታል ብለዋል። በይቱላህን ሰባት ዙር ዙረህ ከጠዋፍ እንዳጠናቀክ ማለት ነው። መቃሙ ኢብራሂም የምትባላለች እና እልፍ ብለህ እዛ ቦታ ላይ ሁለት ረክዓቴን ሰግደህ በዚህ መልክ ማጠናቀቅ በይቱላህን በጠዋፍ መልክ ኢባዳ ልታደርግ ተፈቅዶልሃል። ከበይቱላህ ውጭ ያለ ሌላን ግን ጠዋፍ በማድረግ በኢባዳ መልክ ጠዋፍ ማድረግ አይፈቀድም። ልተዘኩር እንደው ዝም ብለህ አኼራን ለማስታወስ ብለህ እንዲህ አይነቱ።